አንድ ጊዜ ጉተንበርግ እያለሁ ነው፣ አንድ ትልቅ ሱፐር ማርኬት ገብቼ እቃ pick አድርጌ፣ ብዙ ሰው ነው ያለው ሰልፍ፣ እና በሰልፉ መካከል አንድ ሴትዮ አደናቀፋትና ጸጥ ብሎ ነው ያለው ሰልፉ። ያው ሰው ጸጥታ ነው ያለው እዛ ሀገር ታውቃላችሁ፣ ጸጥታ ነው። የሚያንቀሳቅስ ነገር ይምጣ እንጂ። እና ሴትዮዋ ድንገት አደናቀፋትና ወደ ሌላ ስትሄድ ስትወድቅ ሳላውቀው ነው እኔም Jesus አልኩኝ። ልክ እንደዚህ ነው ያልኩት። ወዲያው ያ ሁሉ ሰልፍ ወደ እኔ ዞረ። ለካ ይህ ስም ያዞራል። እውነት በጣም ልቤ ተነካ። እኔም ሳላውቀው ነው ከውስጥ ለሴትዮ አዝኜ ነው። አወዳደቁ ኃይለኛ ነው። Jesus አልኩት። ከጫፍ እስከ ጫፍ ዞሩ ወደ እኔ። ከዛ አንድ አሮጊት እንዲህ አሉኝ፣ Jesus አልክ አሉኝ። አዎ ስል የእሳቸውን ቡራኬ ልነግራችሁ ነው። የሂምለን በረከት ያግኝህ አሉ። በጣም ደስ አላቸው። አሮጊት ናቸው እንግዲህ እኚህ ሴትዮ በወንጌል የኖሩ ናቸው ማለት። ከዛ ሁሉ ሰው መጡና Jesus አልክ አሉኝ። አዎ አልኳቸው። የሂምለን በረከት ያግኝህ። ይሄ ስም ያስባርካል። አሜን ነው። የጌታን ስም መጥራት ወገኖቼ ቀላል አይደለም። አሜን። እንደውም የታደለ ሰው ነው የጌታን ስም የሚጠራ። ክብር ለኢየሱስ ይሁን። አሜን አሜን ስትሉ ዞር ይላል፣ ዞር ይላል። የታወቀ ነው። ጌታ የተባረከ ይሁን። እንደዛው አንድ ጊዜ ስፖርት ቤት እየሰራው፣ የማትሰሩ ሰዎች ካላችሁ ስሩ። ጌታ ይባረክ። እና በስፖርት ቤትም መንፈስ ቅዱስ ይመጣል። እኔ እየሰራው በልሳን መጸለይ ጀመርኩ እና የ group training ነበር። ከፊቴ አንድ Swedish አለ። እኔም በልሳን እየጸለይኩ ነው የምሰራው። እዛ ዞር አለ፣ ያየኛል። ዞር አለ፣ አልተመቸውም። ምን ያዞረዋል ታዲያ? አልተመቸውም። እየዞረ ያየኛል። እኔ ታራራ ባራ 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 ያለ በእኔ እነሱ በዘፈናቸው ነው፣ እኔ በልሳን ነው። አሜን። አዎ፣ ዞር እያለ ያየኛል፣ ዞር እያለ ያየኛል። እኔ ቀጠልኩ። መጨረሻ ምን አለኝ መሰላችሁ? ፈረንሳይኛ ነው የምታወራው አለ። ሃሌሉያ። አሁን ግሪክ ይሁን ፈረንሳይኛ አላቅም፣ ብቻ ለእሱ የገባው ነገር ገብቶታል። አያችሁ፣ የእግዚአብሔር ነገር ሰው ያዞራል። ወፍራም አሜን። የትዝታ አሜን አልፈልግም። አሜን አሜን። ሃሌሉያ። የጌታ ነገር ያላዞረህ ምንም አያዞርህም። ልንገርህ ያቃቅጩ፣ የእግዚአብሔር ነገር direction ህን ያለወጠ ምንም አይለውጥህም። አገር ቢሰበሰብ የመካሪ አይነት ቢመጣ አትዞራትም። የጌታ ነገር ግን ያዞረናል። አሜን። ስሙ ይባረክ። የወንጌሉን ክፍል ሁላችንም ቆመን እንሰማለን። ዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 35 ነው የተነበበው። እኔ ግን አጠር ያለውን ቃል አነብላችኋለሁ፣ ብዙ እንዳትቆሙ። ቁጥር 20፣ በበዓሉም ሊሰግዱ ከመጡ አንዳንዶች የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚባል ወደ ፊልጶስ መጥተው ጌታ ሆይ፣ ኢየሱስ ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስም ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የግሪክ ሰዎች ናቸው። በዓሉ የአይሁድ ፋሲካ ነው። የፋሲካ በዓል 7 ቀን ነው የሚከበረው። በየትኛው ቀን እንደመጡ ባይታወቅም ግን ይሄ በዓል ትልቅ ነው። ትልቅ በዓል፣ አዲስ ልብስ የሚለበስበት፣ የሚጠጣበት፣ የሚበላበት፣ ሕዝብ ከሕዝብ የሚገናኝበት፣ በሀገራችን ጥምቀት በሉት። የደስታ በሁሉ ቤት በዓል ነው። ይሄ በዓል የአንዳንዶች አይደለም፣ በሁሉ ቤት። ታሪካቸውን የሚጀምሩት ከኤርትራ ባህር፣ ከግብፅ ባርነት ይጀምራሉ። የመናውን ታሪክ፣ የዓለቱን ታሪክ፣ አሜን። ብዙ የሚያወሩት ነገር አላቸው በዚህ በዓል ላይ። ይሄን ሁሉ ነገር የሚተርኩበት በዓል ነው። በዚህ በዓል ላይ ኢየሱስ አለ። አሜን ነው። በዚህ ታላቅ በዓል ላይ ሕይወት የሚለውጠው፣ የሚነካው፣ ደግሞስ ሰው የሚፈልገው ጌታ አለ። ኧረ ወፍራም አሜን። ቤተሳይዳ ከዛ የመጡ ሰዎች፣ እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው፣ ፊልጶስ የማን ሰው ነው? የቤተሳይዳ ሰው። ቤተሳይዳ ማለት ምን ማለት መሰላችሁ? የምህረት ደጅ ማለት ነው። አሜን። የምህረት ደጅ፣ እነዛ አንካሶች ህመምተኞች እየመጡ የሚተኙበት፣ ጠበል ያለበት ቦታ፣ መልአክ መጥቶ አንድ ውሃ ነክቶ ሰዎች የሚነሱበት ቦታ ነው። ከዛ የሆነ ፊልጶስ አለ። ክብር ለኢየሱስ ይሁን። በጌታ ፍቅር ተቀመጡ። ስለዚህ ጌታ ኢየሱስ ክርስቶስን ሊፈልጉ የግሪክ ሰዎች መጥተዋል። አገር አቋርጠው በዚህ በዓል ላይ መጥተዋል። የመጡት በበዓሉ ላይ ለመደነስ አይደለም፣ እንደ ህዝቡ ለመጨፈር አይደለም፣ ታሪክ ለማውራት አይደለም፣ ገድል ለማውራት አይደለም። የመጡት ለአንድና አንድ ነው፣ ኢየሱስ እያሉ ነው የመጡት። በበዓሉ ማንን ይፈልጋሉ? አሜን ነው። ኢየሱስ አምላክሽና አምላክህ የሚፈለግ ጌታ ነው። አሜን። አንተ ባይገባህም ቢገባህም ህዝብ ይፈልገዋል። ከአንተ ውጪ የሆነው ህዝብ ይፈልገዋል። ይሄ ጌታ የሚፈለግ ጌታ ነው። አሜን ትላላችሁ ወይ? ምን ልትሰሩ እዚህ መጣችሁ ታዲያ? አሜን። ምን ልትሰራ መጣህ ብትሉኝ ጌታን ብዬ ነው። ይሄ ጌታ ይፈለጋል። አሜን ነው። እስቲ ጎናችሁ ያለውን ሰው ኢየሱስን በቅጡ ፈልገው በለው። ዛሬ መልእክት ለእናንተ አለኝ። በቅጡ ፈልገው። የሚፈለግ ጌታ ነው ያለህ። አሜን። ኢየሱስን አዎ፣ እንዲሁ ሸፍ ሸፍ አይደለም፣ በቅጡ ፈልጉት። በቅጡ ለፈለጉት ይገኛል። ድምፃቸው ይሰማል። በቀጥታ መጡ። በዛ ሁሉ ግርግር ውስጥ በዓሉ ቀላል እንዳይመስላችሁ፣ የ20 ሰው የ30 ሰው እንዳይመስላችሁ፣ ከዳን እስከ ቤርሳቤል ያለ ህዝብ የሚሰበሰብበት ነው። ሰው በቃ እንደ አሸዋ የሚሆንበት በዓል ነው። አንድ ሰው አይቀርም። እዛ ውስጥ ጥቂት ሰዎች መጥተዋል። የእኛ ሀገር እንደተናገሩት ጸጉረ ልውጥ ሰው ብለዋል አይደለም? አዎ፣ ጸጉረ ልውጦች መጥተዋል። ግን ኢየሱስን የሚፈልጉ ከግሪክ ሀገር አቋርጠው የሚጠይቁትን ደግሞ ያውቃሉ። የሚጠይቁትን ያውቃሉ። መጡና ቀስ ብለው በፍቅሬ ልመስል ወደ ፍቅሬ ጠጋ ብሎ "ብራዘር፣ ኢየሱስን አሳየኝ።" ዋ፣ እንዴት አይነት መታደል ነው! አሜን ነው። ኢየሱስን አሳየኝ የሚልህ ሰው በአንተ ላይ እኮ እርግጠኛ ስለሆነ ነው። ሌላ የምታሳየው ነገር ስለሌለ ነው። ኧረ አሜን ሃሌሉያ። ሌላ የምትገልጠው ነገር ስለሌለ ነው። የአንተ ሀብትና ንብረት መገለጫ ኢየሱስ ነው። እባክህ አሉት። ደክመው የመጡ ሰዎች፣ ቆርጠው የመጡ ሰዎች ጠጋ ይሉና ኢየሱስን አሳየን። በዓሉ ላይ ብርግርግር አለ፣ ዳንስ አለ፣ ጩኸት አለ፣ ዘፈን አለ፣ የሀገር ነገር አለ፣ ብዙ ነገር አለ። ያን ሁሉ ተውና ኢየሱስን አሳየኝ። ሁሉ ይቅር፣ ኢየሱስን ማየት ይሁንላችሁ። አሜን። ፈልጉት። ደግሞስ ኢየሱስን የሚያሳዩ ሰዎች ማግኘት መመረቅ አይደለም? ኧረ አሜን። እባካችሁ ጥቂት ነው የምንኖረው። መቼ እንደምንሄድ አናቅም። ሰማዩ እየጨለመ ነው። አገር እየታመሰ ነው። ለጥቂት ጊዜ ኢየሱስን አሳይተን እንለፍ። ወፍራም አሜን አሜን። በብዙ ቡትቶ አንታሰር። ኢየሱስን የሚያሳይ ህይወት ያልብስሽ ያልብስህ። እኔ ወደ አንተ ስመጣ እርግጠኛ እሱ ኢየሱስን ያሳየኛል የሚል እምነት ይኑረኝ። በቃ ኧረ አሜን አሜን። ሰዎች ሲጠጉን ኢየሱስ ኢየሱስ እንሽተት፣ መንፈስ መንፈስ እንሽተት። ኧረ ወፍራም አሜን። በትክክል መጡ ፊልጶስ ጋር፣ ኢየሱስን አሳየን። ማየት እንፈልጋለን። ሲሰራ ማየት እንፈልጋለን። ሲፈውስ ማየት እንፈልጋለን። ሲያጽናና ማየት፣ ሲያስተምር ማየት እንፈልግ። በማ በአንተ። እኔ የምፈልግሽ ኢየሱስ እንዲታይብሽ ነው። ኧረ አሜን ሃሌሉያ። እሱ ደግሞ በእኔና በእናንተ ይታያል።
ነገር ከቦን ዘመናችንን ኩብኩባ ደጎብያ በላብን። ይህን ስንል ያንን ስንል በኢየሱስ ክርስቶስ ስም ዛሬ ቅዱስ ጳውሎስ ያችን እባብ እንዳራገፋት ኢየሱስን የማያሳይ character ይራገፍ። ኧረ አሜን ሃሌሉያ። ከኔ ጋር የሚስማማ ከቤቴ ላይ ይራገፍ፣ ከላይ ላይ ይራገፍ። አሜን ነው ወይ? ከሐሳቤ ላይ ይራገፍ። በቃ ለምን ተሰራው? ኢየሱስን ለማሳየት። በዓሉ አይውሰደን፣ ዘመኑ አይውሰደን፣ በዛ ያለው ግርግር አይውሰደን፣ የከተማው የደሞዙ የገንዘቡ የወርቁ የምናምኑ ነገር አይውሰደን። ቢወስደን የጌታ ነገር ይውሰደን። መጡ። ዛሬ የምነግራችሁ ምናልባት መልእክት ነው። ሰዎች ይመጣሉ ወደ እናንተ፣ ሰዎች ይመጣሉ። እማትጠብቋቸው ሰዎች ይመጣሉ። Challenge የሚያደርጉን ሰዎች ይመጣሉ። ከነሱ አፍ የማትጠብቁትን ኢየሱስን የሚጠይቁ ሰዎች ይመጣሉ። የማሳየት ብቃት እግዚአብሔር ይስጠን። ከመቀባዠር እግዚአብሔር ያውጣን። እዛ አገር አንዲት እዚህ ስቶክሆልም የሰፈሮቼ ልጆች ወደ ስድስት ሰባት አሉ። የአንድ ሰፈር ልጆች ነን። ግን እነሱ ከድሮም ጌታን አያውቁም። አንዳንድ ግብዣ ሲያደርጉ ይጠሩኛል። ያው ከትምህርት ቤትም ጀምረን አንድ ላይ ነን፣ አንድ ላይ ነው ያደግነው። እንተዋወቅ፣ ያከብሩኛል። ከድሮም ጀምሮ እኔ በጌታ እንደሆንኩ ያውቃሉ። እዚህም ግብዣ ሲያደርጉ ይጠሩኛል። እና አንዷ ልጅ አንድ ጊዜ ቤቷ ጋበዘችኝ። በዛኛው አነጋገር እንግዲህ ዓለማዊ ልበል፣ እኔ እንኳን እንዲህ አይነት ነገር ትቻለሁ። ዓለማዊ ምናምን የሚብል ነገር አላውቅም። እግዚአብሔር የሚሰራውን ደጉን ባወራ ይሻላል። እና ብቻ በጌታ አይደለችም። ቤቷ ጋበዘችኝ፣ በላው ጠጣው እና በራሷ መንገድ ማለት ነው። ከዛ በልቼ ጠጥቼ ልወጣ፣ በሉ እንግዲህ እግዚአብሔር ይባርካችሁ፣ ሌላ ጊዜ ደግሞ እንገናኛለን ስል ቆመችና ምን እንዳለችኝ ታያላችሁ። ሳትጸልይማ አትወጣም አለች። በስመ አብ፣ ወዴት ልግባ፣ ወዴት ልግባ ነው የምላችሁ። ከጭንቅላቴ እስከ እግሬ ወረረኝ አልኩ። ሳትጸልይማ አትወጣም አለች። ሰውን አታውቁትም። በጣም መንፈስ ቅዱስ ወቀሰኝ፣ ተወቀስኩ። ምን እንደ ጸለይኩ መድኃኔዓለም ያውቃል። ቅብጥርጥር ያለ የድንጋጤ ጸሎት ነው የጸለይኩት። አዎ፣ አታውቁም። ሰው መንፈሱና ልቡ ምን እንደሚፈልግ አታውቁም። የያዝነውን ማስተላለፍ ይሁንልን። እኔ በሷ ልማድ አሕዛብ ናት ብዬ በሷ ልማድ በልቼ ልወጣ ነው። የእሷን ልማድ አቆመችውና ሳትጸልይ አትወጣም አለች። ባሏ ቆሟል፣ እሷ ቆሟል። ከዛ በኋላ ትልቅ ትምህርት ሆነልኝ። የትም ልግባ የትም፣ እስቲ ትንሽ እንጸልይ። እግዚአብሔር በአንድም በሌላ ያድናል። በዚህም በዛም መንገድ በወጀብ በአውሎ ንፋስ አለው፣ አይታወቅም። እና እነዚህ ሰዎች መጡ፣ ማንም አልጠበቃቸው። አገኙት ፊልጶስን። ሁለተኛ ሐሳብ በችግር፣ በመከራ፣ በጭንቅ፣ በሐዘን፣ በድንጋጤ ለመልካም ነገር የምትገኙ ያርጋችሁ። ሰው ሲፈልጋችሁ የምትገኙ ያርጋችሁ። ኧረ አሜን ሃሌሉያ። በዚህ ልመርቃችሁ፣ ያርጋችሁ፣ ለሰው ያርጋችሁ፣ ለደከሙ ያርጋችሁ፣ ውስጣቸው በብዙ ጥያቄ ላሉ ሰዎች ያርጋችሁ። ኧረ አሜን ሃሌሉያ። ለሰው መሆን። ፊልጶስ አሁን ሊሆናቸው ሰማና በጣም ገረመው። አይ ምናምን በዚህ ሁሉ በግርግር በበዓሉ ምናምን አላለውም። ጠብቁኝ አለና ከሱ ለሚሻለው ደግሞ ለእንድርያስ ነገረው። አረ ሰዎች መጥተዋል፣ ኢየሱስን የሚፈልጉ ሰዎች መጥተዋል፣ እናስተናግዳቸው። አሜን። አስተናጋጅ ያርጋችሁ። እዚህ ቤት የሚመጡትን አባራሪ ሳይሆን አስተናጋጅ ያርጋችሁ። አረ ልመርቃችሁ፣ አሜን በሉ።
አዎ፣ እዚህም የሚመጡትን ወጊ ሳይሆን ሰብሳቢ አድርጋችሁ። ዛሬ በሁለት ነገር እመጣብሃለሁ። አሜን። አዎ፣ ዱላ የምትሰጡ ሳይሆን የምታቅፉ ያርጋችሁ። ወፍራም አሜን፣ አሜን። አረ የሚፈልጉ መጥተዋል። እናስተናግዳቸው፣ እንያዛቸው፣ counsel እናርግ፣ እንቀፋቸው። በጎሪጥ ማየት አያዋጣም። አሜን። እኔን ነው የተናገረኝ የምትል ካለ በደንብ እነግርሃለሁ በእግዚአብሔር መንፈስ። እኔ ሰውም ተናግሬ አላውቅም፣ ግን የእግዚአብሔርን ቃል ነው የምናገረው። አሜን። አዎ፣ ፈላጊ ፈላጊ ፈልገው መጥተው እኛ ሳንሆናቸው ሲሄዱ አያሳዝንም እንዴ? ፈልገው መጥተው ተርበው መጥተው ዋ። ስለዚህ ለዚህ መቼስ መልእክቴን በጣም ቆራርጬ ጎራርጄ ነው የማቀርብላችሁ። ይቅርታ ቅዱስ ቁርባን ስላለ ጥቂት ነገር እናገራለሁ። ለዚህ ክፍል የሰጠሁት ርዕስ መንፈሳዊነት የሚል ነው። መጽሐፍ የምትችሉ ጻፉ፣ አለበለዛ ይቀረጻል አይደለም? የዛሬው ደግማችሁ ስሙት። መንፈሳዊነት ምንድን ነው? Church መምጣት ነው? አይደለም፣ በፍጹም አይደለም። አሁን እዚህ ልብስ ለብሰን እንደዘመር ነው? አይደለም፣ በፍጹም በፍጹም። አገልግሎት ነው? አይደለም። መንፈሳዊነት እሱ አይደለም። መዳን ነው? አይደለም። መዳንም መንፈሳዊነት አይደለም። መዳን ከእግዚአብሔር የተቀበልነው ጸጋ በነፃ የተሰጠን የእግዚአብሔር ሐሳብ ነው። አሜን። በክርስቶስ መዳን ነፃ ስጦታ ነው። መንፈሳዊነት ሌላ ነው። መንፈሳዊነት የሚጀምረው ኢየሱስን ከመፈለግ ነው። ከዳንን በኋላ የምንራመደው ህይወት ነው። ጌታን ካወቅን በኋላ የምንኖረው ህይወት ነው መንፈሳዊ የሚያሰኘን። አሜን ነው። አሜን በሏ። አዎ፣ እዚህ ቤት ስለተከማቸህ መንፈሳዊ ነህ ማለት አይደለም። አሜን በለኝ እባክህ። ጴንጤ የሚለውን ታፔላ ቄስ ወንደሰን ስለለጠፈ መንፈሳዊ ነው ማለት አይደለም። መንፈሳዊ የሚያሰኘኝ ህይወቴ፣ ተግባሬ፣ አረማመዴ፣ አወጣጤ፣ አገባቤ ነው። አሜን ነው። አዎ፣ መንፈሳዊ ኢየሱስን የሚፈልግ ልብ ሲኖራችሁ፣ አሜን፣ የሚያቅፍ ህይወት ሲኖራችሁ፣ አሜን፣ የሰዎችን ጥያቄ ወደ ኢየሱስ ማድረስ የሚችል ህይወት ሲኖራችሁ። አንዳንድ ውሸታም ጴንጤ አለ፣ ጸልይልሃለሁ ይላል። አንድ ቀንም ጸልዮ አያውቅም። ይሄ መርገም ነው አይባልም፣ ነውር ነው፣ ነውር ነው። ስለተለመደ ውይ አሁን አሰብኩሽ፣ አላሰበችም፣ ውሸት ነው። ከዚህ ልማድ ውስጥ መውጣት አሜን ነው። ምን አስጨነቅ? ከጸለይክለት ጸልያለሁ፣ አልበለዚያ ይሄ እንደ tradition የመጣ በረከትህን የሚከለክል፣ መገለጥህን የሚከለክል መንፈሳዊ መልክ የመሰለ ውሸት። ልክ ነገሩት፣ እንፈልገዋለን አሉት። በትክክል ጉዳያቸውን ጌታ ጋር አደረሱ። አሜን ትላላችሁ? ጌታ እንዲናገር እንዲሰራ ምክንያት ሆኑ፣ አደረሱ። የሰዎችን ችግር ይዛችሁ ለአንዱ ሳትናገሩ ቁጭ ብላችሁ የተጫወታችሁበት ካላችሁ ንስሐ ግቡ። ተጠይቃችሁ የማታደርጉ ከሆነ፣ ተጠይቃችሁ እናደርጋለን ብላችሁ ከላይ ያለው ይሰማል፣ ያያል። አሜን ነው። ዛሬ አሜን አያሰኝም እንዴ? አዎ፣ ይሄ እኮ የሚወጋ ትምህርት ነው። ይነካካል፣ ይሰራል፣ ግን ይቀይራል። አሜን ነው። እንዲሁ ጀሌ ከምንሆን ተነግሮን ወደ ላይ ብንወጣ አያሻልም እንዴ? አዎ። ስለዚህ የመንፈሳዊ የርዕሱ ዋና ሐሳብ መንፈሳዊነት ነው። መንፈሳዊነት የሚያሰኘው የሰሙትን ወደ ጌታ ማምጣት፣ ከጌታ ጋር ማገናኘት፣ ወደ ሰሪው ማምጣት፣ እሱ በልቡ ያለውን ሐሳብ እንዲናገር በር መክፈት። አሜን ነው። ልክ ይህን ሲነግሩት የክርስቶስ አጀንዳ ተገለጠ። የሰው ልጅ ሰዓቱ ደርሷል። አሜን። ዓለም ሁሉ የሚድንበት ሰዓት ደርሷል። አሜን በለኝ እባክህ። ሴጣን የሚወጋበት ሰዓት ደርሷል። አሜን በለኝ እባክህ።
የትንሣኤው ኃይል የሚገለጥበት ጊዜ ደርሷል። አሜን በለኝ እባክህ። ለዘመናት ሰይጣን ሲጫወትበት የነበረው አጀንዳ ማክራቫሳዲያስ፣ አሜን በለኝ እባክህ። ያ የተዘጋ የገነት በር የሚከፈትበት፣ አሜን በለኝ እባክህ። በመስቀል ላይ አንድ ሰው የሚድንበት፣ አሜን በለኝ። ዛሬ ከኔ ጋር በገነት ነህ የሚልበት የትንቢት ቃል የሚፈጸምበት ሰዓቱ ደርሷል። ሰዓት አድራሽ ያርጋችሁ። አሜን። ሰዓት አድራሽ ያርጋችሁ። አሜን አሜን። ለወንድማችሁ፣ ለእህታችሁ፣ ለቤተ ክርስቲያን፣ ለምድር፣ ለሀገር፣ ለነገስታት፣ አሜን፣ ሰዓት አድራሽ ያርጋችሁ። Curse የሚሰበርበት ሰዓት። Wow! እዛ ህዝብ ይሳከራል፣ ይጠጣል፣ ይበላል። ኢየሱስ ግን ዘላለማዊ ነገር መናገር ጀመረ። ሰዓቱ ደርሷል። አይዞሽ፣ ሰዓቱ ደርሷል። ኧረ አሜን አሜን። የመባረኪያ ሰው የምትሆንበት፣ problem ህ የሚወድቅበት፣ ጨለማህ የሚወድቅበት፣ ሃሌሉያ፣ አሜን በለኝ እባክህ። ሰዓቱ ደርሷል። እስቲ ጎናችሁ ያለውን ሞቅ ባለ መንፈስ ሰዓቱ ደርሷል በሉት። የምትቀባበት ሰዓቱ ደርሷል። የምታገለግልበት ሰዓቱ ደርሷል። ኃይል የምትለብስበት ሰዓቱ ደርሷል። የትንሣኤውን ኃይል የምታይበት ሰዓት ደርሷል። ድንጋዩ የሚከባለልበት ሰዓት ደርሷል። ኢየሱስ ጌታ ነው። ደርሷል። Wow! የእነዚህ ሰዎች ጥያቄ ፊልጶስ ወደማያውቀው destiny፣ እንድርያስ ወደማያውቀው አስገባው። አሜን ነው። ለእነሱ እንኳን እውቀት ከፋች ሆኑ። አሜን በለኝ እባክህ። ስለዚህ መንፈሳዊነት ምንድን ነው? መዘመር አይደለም። እንደ ቄስ ወንደሰን እዚህ መጨፈር መስበክ አይደለም። ህይወት ነው። እሺ፣ መዳኔማ እርግጠኛ ነኝ፣ በክርስቶስ ሞት ድኛለሁ። ማንም ይሄንን መላእክት እንኳን ሊወስድብኝ አይችልም። አሜን። መንፈሳዊነት ግን ኑሮ ነው፣ ህይወት ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ለቆሮንቶስ ለነዛ ታላላቅ ሰዎች፣ በጸጋ ስጦታ እንደፈለጉ ለሚያገለግሉ ሰዎች ማህበር ላይ ቆሞ ወንድሞች ሆይ፣ መንፈሳዊ ነገር ታውቁ ዘንድ እወዳለሁ አላቸው። ስብሰባችሁ ያምራል አላቸው። ቤተ ክርስቲያናችሁ ያምራል፣ በብዙ ጸጋ ተሞልታችኋል። አያቸው ግራና ቀኝ። ግን አንድ ነገር አለ አለ፣ የማታውቁት ነገር አለ አለ። የሁላችሁ መንፈሳዊ ነገር የቀበሌ ስራ አይደለም፣ revelation ነው፣ መገለጥ ነው። አሜን። ልክ እዛ ጉባኤ ላይ ተገቡና መንፈሳዊ ነገር ታውቁ ዘንድ ገና አታውቁም ማለቱ ነው። ከዚህ በኋላ ለማወቅ ክፍት መሆን አለባችሁ። እንዲህ የሚሽከረከር ነገር አይደለም። መንፈሳዊ ነገር ልማድም አይደለም። እኛ ይኖር ነው እንዲህ ነው አይባልም። አሜን። መንፈሳዊ ነገር የሚታወቅ ነው፣ መገለጥ ነው። አሜን አሜን ትላላችሁ። የሰውን ልጅ ማን ይሉታል አላቸው። ፊልጶስ ቄሳር የሚባል ከተማ ስለ ሰው የሚያወራ ከተማ ነው። በቃ ፊልጶስ ቄሳር የሚባል ከተማ ገባ አንድ ሰው ወሬ ነው። ገባች አንድ ሴት ወሬ ነው። ጌታ ይህን ያውቃል። ልክ ፊልጶስ ቄሳር ከተማ ሲገባ ጌታ ምን አላቸው? የሰው ልጅ ማን ይሉታል? እንደሚያወሩበት አውቋል። ወሬኛ ህብረተሰብ ነው። በሰው ስም ላይ በሰው ኑሮ ላይ ሲያወራ የኖረ ነው። ጌታ እኮ አዋቂ ነው። እንዴ የሰው ልጅ ማን ይሉታል? እዚህ ፊልጶስ ቄሳር የሰው ልጅ ተወርቶብሃል አሉት። እንኳን ጠየቅከን ተወርቶብሃል። አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ከነቢያት እንዲሁ በአንተ ላይ ይቀባዥራሉ አሉ። በቃ ይገርማችኋል እኮ እዛው መንፈሳዊ circle ላይ ናቸው፣ ግን center ኡ ላይ አልመጡም። በ assumption ከመኖር እግዚአብሔር ይጠብቃችሁ። በ assumption ይሄ እንደ ዘንድሮ ነቢይ ማለት ነው። ዶክተር አብይ ላይ ያልተናገረ ነቢይ አለ? በስመ አብ፣ እንዲህ ይሆንልሃል፣ እንዲህ ነህ፣ እንደዛ ነህ፣ እንደዚህ ነህ፣ እንደዛ ነህ። አሁን እርግጠኛው መጥቶ ቢናገረውም አይሰማም። ለምን? ከ400 አልፈዋል። መጽሐፉ ላይ እንደሚለው ገብቶ ማይናገር የለም። በቃ አሁን ሰሞኑን ደግሞ የሚቀባዥሩብን አሉ። አሁን በቅርብ ቀን ኤርትራና ኢትዮጵያ ትንሽ ነገር ጀምሯል። የሰራዊት ጌታ እግዚአብሔር ራእይ አሳይቶኛል፣ በዚህ በስተደቡብ በኩል የሚል አለ። እንዲህ እንዲህ የቅዠት ዘመን እኮ ሆነ። በቃ እግዚአብሔር ያውጣችሁ። ነቢዩ ኤልሳዕ አንዲት ሴት ቤት ገብቶ፣ እዛች ሱናማይቱ ቤት ገብቶ የዛሬ ዓመት ይሄን በአዲሱ ዓመት ልጅ ትወልጃለሽ ቢላት ጌታዬ አይሁንብኝ አትዋሸኝ አለችው። ለምን? ቀድመው መጥተው ለፍልፈውባታል። በቃ ሰልችቷታል። ሴትዮዋ የተነገራት ነገር ሁሉ አይሰራም። ኧረ አትዋሸኝ፣ በሰላም ተቀምጫለሁ፣ ደህና አትቀስቅስብኝ ማለቷ ነው። ዘመናችን እንዲህ ነው። እግዚአብሔር የጠራ ነገር ይስጠን። መሪው ላይማ የማይነገር የለም። የማይነገር አያቸዋለሁ። እኔ በዩቲዩብ እንዲህ አይነቱን ስራዬ ስለሆነ እከታተላለሁ፣ አያለሁ። ወይ አለማፈር ጉድ ነው እኮ፣ አለማፈር ነው እኮ። ደግሞ ሰው ምልህ ከገባ አርቦ ሻውን ጠጥቶ ዳቦ ምግብ በልቶ አይወጣም። ግብዣ እስከሆነ ምን አቀባጠረው እዚህ ውስጥ? መንፈሳዊነት አይደለም። ታውቁ ዘንድ መታወቅ አለበት። አሜን። እስቲ ከኔ ጋር መታወቅ አለበት የሚል። መንፈሳዊ ነገር ልማድ አለ፣ መታወቅ አለበት። ስለዚህ ቅድም እንዳልኩት ልብ ብላችሁ እናንተ መሪ አገልጋዮች፣ የምትዘምሩ፣ የምትሰብኩ ቄሶች፣ ዲያቆናት፣ በሌላም church ያላችሁ ይህን የምትከታተሉ፣ መንፈሳዊነት መዘመር አይደለም፣ አስራት መስጠትም አይደለም፣ መዳንም አይደለም። መንፈሳዊነት ህይወት ነው። ከዳን በኋላ የምንኖረው ኑሮ ነው፣ የተገለጠ ህይወታችን። መንፈሳዊነት መሰራት ነው። በምን? በሕያው ቃል የሚመጣው በመሰራት ነው። ያልተሰራ ክርስቲያን፣ ያልተገረዘ ክርስቲያን መንፈሳዊ ሊሆን አይችልም። አሜን። እስቲ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5፣ ጴጥሮስ እንደዛ አላቸው። ለአይሁዶች ነው እሱ የተጠራው። ለዳኑት መልእክት አለው ጴጥሮስ። አያቸው አያቸውና እንደዛ አለ፣ መንፈሳዊ ቤት እንድትሆኑ ተሰሩ አላቸው። አሜን። ስለዚህ መንፈሳዊነት ምንድን ነው ብትሉኝ መሰራት ነው። በመንፈስ ቅዱስ መሰራት፣ በቃሉ መሰራት፣ በጸሎት መሰራት። አሜን ነው ወይ? በቃ መሰራት ነው። ከዳንን በኋላ መሰራት። እንዴት ነው የምንሰራው? በምንድን ነው የምንሰራው? ኤርምያስ ምዕራፍ 23 ቁጥር 29 ላይ ምን ይላል? ቃሌ እንደ እሳት መዶሻ ነው ይላል። አሜን። ይቀጠቅጣል ይላል። አሜን። እግዚአብሔር መንፈሳዊ የሚያደርገው ሰውን በቃሉ ነው። አሜን ነው። ቃሉ ምንድን ነው? መዶሻ ነው ይላል ኤርምያስ ላይ በ23ኛው ምዕራፍ ላይ። አሜን ነው። በዚህ መዶሻ መመታት ማለት ነው። አሜን ነው። ይሄ መዶሻ ሲያገኝህ የሚሰብረው ነገር አለ። አሜን ነው። ኢሳይያስ ምዕራፍ 55 ላይ ካፌ የወጣው ቃል እንዲሁ ነው አለ። አሜን። ምን ይሰራል አለ። አሜን ነው። የወደደውን ሳይሰራ ወደ እኔ አይመለስም አለ። ይሄ ቃል ያገኘው ሰው ይሰራል። አሜን ትላላችሁ? ቃሉ ያገኘው ሰው ይሰራል። እሱ ሲሰራው ደግሞ መንፈሳዊ ይሆናል ሰውየው። ለምን? የሚያስጥለውን ነገር ያስጥለዋል። የእግዚአብሔር ቃል ያላስጣለው ማንም ሊያስጥለው አይችልም። እኔ ልንገራችሁ፣ የእግዚአብሔር ቃል ያልለወጠኝ ምንም ነገር አይለውጠኝም። ለለውጤ ምክንያቱ ከዳንኩ በኋላ የሰማሁት ቃል፣ ያነበብኩት ቃል፣ አሜን፣ የተነገረኝ ቃል ምግብ ስለሆነኝ ሕይወቴን፣ አመለካከቴን፣ አነጋገሬን ለውጦታል። ሰው የሚለወጠው በምክር አይደለም፣ በቃሉ ነው። ወፍራም አሜን። ቃሉ ለአንቺ መዶሻ ይሁና፣ እሳት ይሁና። አዎ፣ የእግዚአብሔር ቃል እሳት ነው፣ መዶሻ ነው። አሜን። ይቀጠቅጣል ይላል፣ በቃ ይሰራዋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ መንፈሳዊነት መሰራት ነው። በምን እንሰራ ካላችሁ ኤርምያስ 23:29 ላይ ታገኙታላችሁ። የእግዚአብሔር ቃል ሕያው ነው፣ የሚሰራም ሁለትም አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ዕብራውያን ምዕራፍ 4 ላይ ቅልጥምን ይነካል።
ቅልጥም ያለው የት ነው? ፍቅሬ ታውቃለህ? ተጠራጠርክ እንዴ? ቅልጥም እኮ ይሄ ነው። ለምንድን ነው የእግዚአብሔር ቃል እዛ ይሄን ቅልጥም ምሳሌ ያደረገው? ቅልጥምንም ይነካል። ቅልጥሙ የተነካ ሰው መሄድ አይችልም። አሜን። መራመድ አይችልም። የአጥንታችን ዋና ክፍል ነው ቅልጥም። ዋናውን ነገር የእግዚአብሔር ቃል ይነካል ማለት ነው። ኧረ አሜን። ሁለት ጠንካራ ነው ቅልጥም። የጠነከረውን ነገር ማንም አይነካውም፣ ቃሉ ግን ይነካዋል። ኧረ አሜን ሃሌሉያ። እንደ ብረት የሆነውን ቃሉ ይነካዋል። ወፍራም አሜን ሃሌሉያ። በእግዚአብሔር ቃል የማይነካ የጠነከረ ነገር የለም። ሃሌሉያ አሜን። ኃይለኛ ነው የሚባለው ሰውዬ ይመጣና እግዚአብሔር ቤት ውስጥ ምን ይሆናል? የዋህ ይሆናል። ቃሉ ልቡን ይተረትረዋል። አሜን ነው። እኔ ነኝ የሚል ሰው፣ ክብር ለኢየሱስ ይሁን። መንፈሳዊነት ይሄ ነው። ሌላው መንፈሳዊነት ምንድን ነው? ኤፌሶን ምዕራፍ 4 ላይ እንደዚህ ይላል። እንግዲህ አለ ቅዱስ ጳውሎስ፣ ምንን አስወግዱ ነው ያለው? ውሸትን አስወግዳችሁ ይላል። መንፈሳዊነት ማስወገድ ማለት ነው። ይሄ አሰስገሰሱን ማስወገድ። ማስወገድ ስትጀምሩ ከግል ሕይወታችሁ መንፈሳዊነት ውስጥ እየገባችሁ እንደሆነ እወቁ። አሜን ነው። እንግዲህ አለ ጳውሎስ፣ ውሸትን ሁሉ አስወግዳችሁ እርስ በርሳችሁ እውነትን፣ ወፍራም አሜን። የምንነጋገረው ምንድን ነው? እውነት። የጴንጤ ውሸት ልንገራችሁ። አንዳንድ ሰው እግዚአብሔር በውሸት የሚከብር ይመስለዋል። እግዚአብሔር በውሸት አይከብርም። የእሱ character ም አይደለም። አሜን። ድሮ ድሮ ጥንት ሙሉ ወንጌል ቤተ ክርስቲያን ደርግ ሲዘጋው፣ ቀጠና 2 ማለት ነው፣ ሲዘጋ የሆኑ ሶስት ሰዎች ናቸው፣ ሁለት ሰዎች ናቸው በአንድ መኪና መጥተው ነገሩን ሁሉ የጨረሱት፣ ቁልፉን ተረክበው ጨርሰው ሄደዋል። እነሱ ከጸጥታ ነው የመጡት። ያንን ያየ ሰው አለ በርቀት፣ ክርስቲያን ነው። ከዘመን በኋላ መንግስት ከተለወጠ በኋላ እኔ አንድ ራእይ አይቼ ነበር አለ አንድ ክርስቲያን፣ ምስክርነት አለኝ ብሎ። ድሮ ሙሉ ወንጌል አንድ ሁለት ሰዎች መጥተው ዘግተው ሄዱ አለ። ይገርማችኋል፣ እግዚአብሔር ስለ ቤቱ ይቀናል አለ። ህዝቡም አሜን ይላል። እግዚአብሔር ስለ ቤቱ ይቀናል። እውነት የሆነ ምስክርነት ነው የምነግራችሁ። እንደውም ይህን ምስክርነት በደንብ ከፈለጋችሁ በደንብ የሚያውቀው ማነው? ወንጌላዊ ፊሊፕ፣ ማነው? ወንጌላዊ ፊልጶስ ነው ማነው? እዛ ሀገር ያለ የነበረ ነበር። ሲቲ ሽርካ የነበረ አጭር ነው። ስምዖን ነው። ስምዖንን ጠይቅ፣ እሱም ያውቀዋል ይሄን ታሪክ በደንብ። እንደውም ምስክርነቱ እነሱ church ነው የተመሰከረው። ሁለት ሰዎች መጥተው ዘጉ አለ። ከዛስ በኋላ ምን፣ እግዚአብሔር እኮ የበቀል አምላክ ነው ይላል። አሜን ይላል። እግዚአብሔር በውሸት አይከበርም brother። አሜን። እሱ የእውነት አምላክ። ከዛ እነዛ ሁለት ሰዎች ዘጉና ሲሄዱ ወደ ታች፣ ከሙሉ ወንጌል ወደ ታች ስትወርዱ ዘነበ ወርቅ የሚባል ድልድይ አለ፣ ትልቅ ድልድይ አለ። ወደ አለርት ትምህርት ወደ በሽተኞች የሚታከሙበት ድልድይ አለ። ሁለቱም መኪናቸውን ይዘው ዘነበ ወርቅ ድልድይ ገቧል። ሁለቱም ሞቷል። ሃሌሉያ ይላል ህዝቡ። እግዚአብሔር የበቀል አምላክ ነው ይላል። የሚገርማችሁ ሁለት ሰዎች ተነሱ። አሁን የሰማችሁት ነገር ትክክል አይደለም። ቤቱን የዘጋ ነው እኛ ነን። ታስረን በእስር ቤት ውስጥ ጌታን ተቀብለን ዛሬ በጉባኤ ውስጥ አለናል። እንደዚህ ሰው እያነጋገር ቢሆን ዘነበ ወርቅ ድልድይ ጨርሶ ነበረ። ምን አስቀባጠረ? እግዚአብሔር በውሸት አይከብርም። አሜን። አስወግድ ያልሆነ አስወግድ። መንፈሳዊ ነህ፣ አስወግድ። ያልሆነ ነገር አታውራ። ያልሞቱትን ሰዎች ይጨርሳቸዋል እንዴ?
እሱ ምናልባት ጌታ እንዲህ ሰርቷል ብሎ ያን ጭፈራ ነው የፈለገው። እግዚአብሔር ከዛም በላይ ይሰራል። አሜን ነው። ደግሞ እግዚአብሔር በመጨረስ ደስታ የለውም፣ በማዳን እንጂ። የኃጢአተኛውን ሞት አልፈልግም ነው ያለው። አሜን። አዎ፣ ምሕረት ምን ያላቸው ተያይዘው ዘነበ ወርቅ ድልድይ ገቡ አለ። ብሶትም ስላለ የእኛ ሕዝብ ደግሞ ገና ማስታወቂያም ሲናገር አሜን የሚል ሕዝብ ነው። አዎ፣ እልል አሉ። ማስታወቂያ ሲናገር በእልልታ የሚቀበሉ አሉ። የሚቀጥለው ሳምንት ሰባኪ ኧረ ምን አይታወቅም። በቃ ድብልቅልቅ ያለ ነገር ነው። ሃሌሉያ። አይሆንም። አስወግድ፣ አስወግዱ። መንፈሳዊ ከሆናችሁ፣ መሆንም ከፈለጋችሁ ወገኖቼ፣ ወንድሞቼ፣ የሚያዋጣን ነገር ማስወገድ ብቻ፣ የማይረባንን ነገር፣ እንቅፋት የሚሆንብንን ነገር በቃ እስከ ዛሬ ተከትለኸኛል፣ አሁን ግን የጌታ እራት ስላለችን ብቻ ልናገርና ብዙ ነው የጻፍኩት፣ ግን ወደዛ እንሄዳለን። መንፈሳዊነት ቅድም እንዳልኳችሁ በቤት ውስጥ ያለውን ነገር መዘርዘር አይደለም። መንፈሳዊነት ትልቁ ነገር በእርሱ ዘንድ መሆን ነው። አሜን። ገባችሁ ያልኳችሁ? በእርሱ ዘንድ መገኘት። አሜን። ቄስ ወንደሰን ጋር ብትመጡ ምንም አታገኙ። በእርሱ ዘንድ መገኘት መንፈሳዊነት የሚያሰኘው እሱ ነው። ፊልጵስዩስ ምዕራፍ 3 ይህን ቃል ላንብበው። ፊልጵስዩስ እንደዚህ ይላል። ክብር ለእግዚአብሔር ይሁን። አሜን። ምዕራፍ 3 ላይ ከቁጥር 6 ገደማ እንደዚህ ይላል። ከቁጥር 6 እንደዚህ 7 ጀምሮ እንደዚህ ይላል። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት እቆጥረዋለሁ። አሜን። ዕብራዊነቴን እተዋለሁ፣ የሕግ አዋቂነቴን እተዋለሁ። ስለማ? አሜን፣ ስለ ክርስቶስ። ታዋቂነቴን እተዋለሁ፣ ጀግና መባሌን እተዋለሁ። ኧረ አሜን፣ አሜን፣ አሜን። የዚህ ዘር የዛ ዘር የሚባለውን ነገር እተዋለሁ። ስለማ? ስለ ክርስቶስ። መንፈሳዊነት ማለት መተው ነው። አሜን ነው። የተጎዳችሁበትን ነገር መተው። አሜን። ክብር አለኝ የሚልም ካለ እሱን መተው። አሜን ነው። ትንሽ እውቀት ታስታብያለች ይላል። እውቀትም አለኝ የምትል መተው፣ እሱ ፊት ባዶ መሆን መንፈሳዊነት ያ ነው። እተዋለሁ አለ። እርግጠኛ ነኝ እዚህ ጉባኤያችን ውስጥ እኮ ተናገሩ ብለን እድል ብንሰጥ ብዙ ሰዎች የሚናገሩት አላቸው። ትልልቅ ነገር ትተው ነው ቁጭ ያሉት። እግዚአብሔር ይባርካቸው። አሜን ነው። አዎ፣ ትተው እተዋለሁ አለ። እንደ ጉድፍ እቆጥራለሁ። መተው ነው መንፈሳዊነት፣ መተው ነው እያሉ መኖር አይደለም። እሱ ካንሰር ያመጣብሃል። አዎ፣ የእሷን ነገር የእሱን ነገር አያሳየኝ፣ አያዋጣም። ትሞታታለህ እንዲሁ እንዳልክ። የሚያዋጣ ምንድን ነው? መተው። ጌታ ሆይ ትቻለሁ። ኧረ አሜን አሜን። ጉድ የተሰራችሁ ሰዎች አላችሁ። መተው በቃ የሚያዋጣው መተው ብቻ ነው። አሜን ነው። በደል የተሰራባችሁ ሰዎች አላችሁ። የሚያዋጣው መተው በቃ። ሰው አይስማው፣ አዎ አይስማው፣ መተው በቃ። ብድራታችሁ ከላይ አለ። ሁሉን የሚያይ እግዚአብሔር አለ። አሜን። አዎ እንደዚህ ነው የሚለው፣ ሁሉን እተዋለሁ። መንፈሳዊነት ይሄ ነው። አለዛ እዚህ ቆሞ ቄስ ወንደሰን ቢያሸበሽብ እሪ ቢል ታይተው ከላይ ይስቃል። ኧረ እንደ ሰው ረጋ በል ነው የሚለኝ። መጀመሪያ ተው ነው የሚለኝ።
ስለ ክርስቶስ ሁሉን እተዋለሁ። ከዛ በኋላ ቁጥር 8ና 9 ላይ ምን ይላል መሰላችሁ? ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ ማመን ያለውን ጽድቅ፣ ማለትም ከእግዚአብሔር ዘንድ ያለውን ጽድቅ ለመቀበል፣ ከእግዚአብሔር ያለውን ጽድቅ ለመቀበል፣ እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው። መንፈሳዊነት ይሄ ነው። የሚመኘው ምንድን ነው? ቢሆንልኝ እመኛለሁ ያለው ምኑ ነው? ትንሣኤውን። አሜን። የመንፈሳዊ ሰው ምኞት ትንሣኤ ነው። አሜን ነው። በቃ የመንፈሳዊ ሰው ምኞት ትንሣኤው ላይ፣ የክርስቶስ ድል ላይ፣ አሜን። ሰይጣን ጉድ የተባረከበት ቦታ ላይ ምኞታችን check መደረግ አለበት። ፍላጎታችን በእርሱ ዘንድ መገኘት። ቁጥር 9 ላይ ላንብብላችሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ እንደ ጉድፍ ቆጥረዋለሁ። ጌታ የተባረከ ይሁን። አሜን ትላላችሁ። ስለዚህ ቅዱሳን መንፈሳዊነት አስፈላጊ ስለሆነ የባህሪ ለውጥ፣ የ character ለውጥ ያስፈልጋል። መንፈሳዊ ሆነን እንድንኖር። በጣም የማዝነው አንድ ነገር ልንገራችሁ። ሰው ድኖ መንፈሳዊ ሳይሆን ሊሞት ይችላል። ከዚህ በላይ ድህነት የለም። አሜን። ድኗል፣ ግን ሌጣውን ከመንፈስ ዓለም ሳይገናኝ፣ ከመገለጥ ሳይገናኝ፣ ከኃይለኛው ክብር ጋር ሳይገናኝ፣ ስለ እግዚአብሔር ምስጢር ሳያውቅ እንዲሁ ብቻውን ወደ ጌታ ሄደ ነው። ይሄ የድህነት ድህነት ነው። አሜን። መሄዳችን አይቀርም። መንፈሳዊ ሆነን ዘመናችንን እንድንጨርስ እግዚአብሔር ይርዳን። መዳንማ ድነናል። ድኖ መንፈሳዊ ሰው ሳይሆን የሄደ ሰው ብዙ አለ። ድኖ ለምን? Character ኡ ነው። በቃ አንድ ማቀው አገልጋይ አለ ኢትዮጵያ፣ አሁን ወደ ጌታ ሄዷል። ያ ሰውዬ እሳት ነው የሚያወርደው ሲጸልይ፣ እሳት እሳት፣ ኃይለኛ ነው። አጋንንት ፊቱ አይቆምም አውቃለሁ። በጠባዩ ግን ሰው አጠገቡ አይደርስም። በጠባዩ ሰው አጠገቡ አይደርስም። ይፈሩታል። ሰዎች ሁሉ፣ ቅዱሳን ሁሉ ይፈሩታል። ምን ሊናገረኝ ነው ይሉታል። ንግግሩ ራሱ ሰላምታው ቁጣ ነው። ስለዚህ ሁሉ ሰው ይፈራዋል፣ ሁሉ ሰው ይሸሸዋል። ግን የእግዚአብሔር ክብር አለበት። ይሄ ድህነት ነው። አሜን። የሚሰራ character ያስፈልጋል። አሜን። እግዚአብሔር ይስራ። ቆመን እንጸልይ። ሃሌሉያ። መንፈሳዊ እንድንሆን ድናችኋል። ስለ መዳናችሁ ለእግዚአብሔር እልልታ፣ ጭብጨባ። ሃሌሉያ። አሜን። ስለ መዳናችሁ ብቻ፣ ስለ መዳናችን ክብር ይገባዋል። አሜን ነው። ስለ መዳናችን ክብር ይገባዋል። ይሄንን ደህንነት ማንም አይወስደንም። ነገር ግን የሚቀጥል ነገር አለ፣ መሰራት። አሜን። ነፍሴ ሆይ ተሰሪ በሏት። አዎ፣ እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ቅናትንም ሁሉ አስወግዳችሁ ለመዳን የምትሰሩበትን ተንኮል የሌለበትን የቃሉን ወተት ተመኙ። ቃሉ ይስራን። አሜን ነው። አዎ፣ ቢሆንልኝ እንዳለ፣ አዎ፣ ምኞታችንን የሚለውጥ የትንሣኤው ያግኘን። ክብር ለእግዚአብሔር ይሁን። ሃሌሉያ። ቄስ ብሩክ መጥቶ ይጸልይልናል በቃሉ መሰረት።
ክብር ለእግዚአብሔር ለአምላካችን ይሁን። ስለመጣልን፣ ስለተማርነው፣ ጠንከር ያለ ግን የውስጥ ሕይወታችንን የሚመረምር፣ ራሳችንን እንድንመዝን የሚያረግ ቃል ነው እግዚአብሔር ዛሬ ወደኛ የላከው። መንፈሳዊነት ምን እንደሆነ የእግዚአብሔር መንፈስ ዛሬ አስተምሮናል። የሚቀድም ነገር አለው፣ የሚሰራ ነገር አለው። ስለዚህ አስቀድመናቸው ትክክል መስሎ ያረፍንባቸውን ነገሮች እንደገና እንድንመረምር፣ መንፈሳዊነቴ በምን ላይ ነው የተመሰረተው? ሕይወቴ ለበረከት እንዲሆን፣ አገልግሎቴ ፍሬ እንዲኖረው፣ እግዚአብሔር በሰጠኝ በዚህ ዘመን እሱን ደስ አሰኝቼ ለሰዎች ጠቅሜ እንዳልፍ መንፈሳዊነቴ ምን ላይ ነው የተመሰረተው የሚለውን እንድንመረምር ጋር ዛሬ ጌታ ቃሉን ልኮልናል። ቅዱስ መንፈሱ ደግሞ ራሳችን እንድንመዝን በቃሉ ይረዳናልና ስሙ ይባረክ። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሆነ። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ። ለኔ ረብ የሆነውን፣ ሃሌሉያ፣ ለክርስቶስ ግን እንደ ጉድፍ ቆጥረዋለሁ። ትላንትናም አርብ በነበረን የጸሎት ፕሮግራም ላይ እህታችን ሰብለ ይህንን በመሰለ ሐሳብ ላይ እግዚአብሔርን ቃል ስታካፍል ነበር። በግል ከጌታ ጋር ያለን ህብረት ምንድን ነው? በማህበር በግርግር ሳይሆን በግል ጌታ ኢየሱስ ክርስቶስ ጋር ያለን ነገር ምንድን ነው? ይሄው ቃል ተደግሞ ዛሬ እግዚአብሔር መንፈስ አስተማረን። ክብር ለስሙ ይሁን። እግዚአብሔር እንድናድግ፣ እንድንለወጥ፣ እንድንታደስ፣ መንፈሳዊነታችን የቱ ጋር እንደሆነ ገብቶን በሱ ፊት የበረከት ህይወት እንዲኖረን፣ ጭንገፋ ከህይወታችን እንዲነሳ፣ ጭንገፋ ከአገልግሎታችን እንዲነሳ፣ ጭንገፋ ከመንፈሳዊ ህብረታችን እንዲነሳ ስለሚፈልግ ነው ይህንን ብርቱ ቃል አከታትሎ የሚያስተምረን። ስሙ ይባረክ። ይህን እድል ሲሰጠን ደግሞ ራሳችንን ቆም ብለን እንድናይ፣ ረብ አድርገናቸው የያዝናቸውን እንደ ጉድፍ መቁጠር ካለብን፣ መንፈስ ቅዱስ ሊያድስ ሲመጣ ቆርጦ ለሚወስደው ነገር እሺ እንድንል፣ እድሳቱን ደግሞ በእምነት እንድንቀበል፣ መንፈሳዊነታችን በርትቶ ጌታ ደስ የሚሰኝብን እንድንሆን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። ስለላክልን ቃል እግዚኣብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ራሳችንን እንድናይ፣ እንድንፈትሽ፣ እንድንመዝን ይሄ ድምፅህ ዛሬ ወደኛ ስለመጣ እግዚአብሔር አምላካችን ሆይ የባከነ ሕይወት ይዘን እንዳንራመድ፣ ባዶ የሆነ ነገር ይዘን እንዳንራመድ፣ እንዲሁ የሰጠህን የጸጋ ዓመት እንዳያልፍብን፣ በመንፈሳዊነት አንተ በምትወደው፣ አንተ በምትፈቅደው፣ እንደ ቃልህ በሆነ መንፈሳዊነት እንድንገኝ ቃልህን ስለላክ ክብር ላንተ ለአምላካችን ይሁን። እግዚአብሔር አምላካችን ሆይ፣ መንፈሳዊ የሚያደርገንን ሕያው የሆነው ንጉሡን ጌታችን ኢየሱስ ክርስቶስን በግል በሕይወታችን በልባችን እንድናነግስ፣ ከሱ ከጌታ ጋር እንድንተዋወቅ፣ ከሱ ከጌታ ጋር እንድንጣበቅ፣ እሱን ደግሞ የሚገልጥልን ሕያው የሆነ ቃልህ ውስጣችን እንዲሞላ፣ መመስረታችን በቃልህ እንዲሆን፣ በከንቱ ተረት፣ በከንቱ ወሬ፣ በዓለም ውሸት ሳይሆን ከሰማይ እግዚአብሔር ሆይ በተላከ በሕያው ቃልህ ላይ እንዲሆን፣ ይሄ ቃልህ ደግሞ በልባችን ሲሰራ ኢየሱስ ክርስቶስን፣ መስቀሉን፣ የዘላለምን ተስፋ እያሳየ በጸና መሰረት ላይ እንድንቆም ይረዳናልና በዚህ እኔና ወገኖቼን እንድታለማምደን እንለምንሃለን። በብዙ ጩኸትና ግርግር ውስጥ ታጅበን ሳይሆን በግል ጌታ ኢየሱስ ክርስቶስ ሆይ አንተን እንድናውቅህ፣ መስቀልህ ምስጢሩ እንዲገባን፣ የዳንበት እውነት እንዲገባን፣ የተጠራንበት እውነት እንዲገባን፣ የጠላትን ሥራ የምናፈርስበት ስልጣን እንዲገባን፣ ለሰማያዊው ሕይወት የሚያበቃን ምክንያት እንዲገባን፣ የተጠራንበት ማንነት እንዲገባን፣ ራሳችንን እንድናውቅ፣ ሰዎች የሚሉት፣ ሰይጣን የሚለን፣ ዓለም የምትለን ሳይሆን አንተ ምን እንደምትለን እንድናውቅ በኢየሱስ ክርስቶስ ስም ግለጥልን። መንፈሳዊነታችንን እግዚአብሔር ሆይ መዝነን አንተ ምን እንደምትለን አውቀን፣ በአንተ ተጠርተን፣ በአንተ ተለይተን፣ አይደንቲቲያችን አንተ ሆነ ዘመናችን እንዲያልፍ እንጸልያለን። በጆሮአችን የሚነገረው፣ በዓይናችን የምናየው፣ ምድሪቱ የምታውጀው፣ ዓለም የምታውጀው፣ ዲያብሎስ የሚያንሾካሹከው ሁሉ እግዚአብሔር ሆይ በአንተ መንፈስ፣ በአንተ ሐሳብ፣ በአንተ እውነት፣ በአንተ ስልጣን ተሞልቶና ተለውጦ እንደ መንፈሳውያን እንድንመላለስ ጸጋህ ይብዛልን። መንፈሳዊነታችንን ከኛ የሚከለክል፣ በመንፈሳዊ ነገር እንዳናድግ፣ እውነት በሆነው መንፈሳዊ ነገር እንዳናድግ የሚከላከል የክፉ ሐሳብ፣ ኃጢአታችንን እየነገረ እየከሰሰ፣ ጸጸት እያመጣ፣ ስንፍና እያመጣ፣ ተስፋ እያመጣ እያሳጣ፣ ጨለማ ብቻ እያሳየ፣ የምድሪቱን መዘበራረቅ ብቻ እያሳየ፣ የኑሯችንን ድካም እያሳየ፣ ይህን ሁሉ ሊሰርቅ የሚታገል ክፉ በኢየሱስ ክርስቶስ ስም ይውደቅ። በኢየሱስ ክርስቶስ ስም ስራው ይውደቅ። ከአቅማችን በታች እንድንኖር የሚሰራ እሱ ክፉ፣ ከአቅማችን በታች እንድንንቀሳቀስ የሚሰራ እሱ ክፉ ስራው ይሰበር፣ ስራው ይመታ። በሰጠህን አቅም እንዳንወጣ፣ በሰጠህን አቅም እንዳንጸልይ፣ በሰጠህን አቅም እንዳናገለግል፣ በሰጠህን አቅም ፍሬ እንዳናይ፣ ቤተ ክርስቲያን በሰጣት ሰማያዊ ስልጣን እንዳትንቀሳቀስ የሚሰራ፣ በቀን በሌሊት የማይተኛ እሱ ክፉ ከዙፋኑ ይገልበጥ፣ ስራው ይሰበር፣ ስራው ይመታ። በነጻነት አንተን እናምልክ ጌታ ሆይ፣ በነጻነት አንተን እናገልግል። ቤተ ክርስቲያን ትለቀቅ፣ ስልጣኗ ይታወቅ። ኢየሱስ ስትል ብዙዎች የሚሰሟት ትሁን። የኢየሱስን ስም ስትጠራ ብዙዎች የሚሰሟት ትሁን። ብዙዎች የሚሰበሰቡባት ትሁን። ብዙዎች የሚነጠቁባት ትሁን። ከጨለማ ወደ ብርሃን የሚመጡባት ትሁን። ኢየሱስ ስትል ቤተ ክርስቲያን ድምጿ የሚሰማ ይሁን። የወንጌሉ ስልጣን የሚሰማባት ትሁን። መስቀሉ ከፍ የሚልባት ትሁን። ሃሌሉያ። መንፈሳዊ አድርገን ጌታ ሆይ፣ ቤተ ክርስቲያንን መንፈሳዊ አድርጋት። ስለምታደርግ ስምህ ይባረክ። ይህን ብርቱ ቃል ስለላክልን፣ ይህንን በውስጡ ደግሞ የሞላ ቃል እንዲያካፍለን ወንድማችን ቄስ ወንደሰንን ጸጋን ስላበዛህለት እናመሰግንሃለን። ይህንን ቃል እያሰላሰልን በዚህ ቃል እግዚኣብሔር ሆይ ተሞልተን እንድናሳልፍ ጊዜያችንን ጸጋህ ይብዛልን። ከዚህም ቀጥለን ደግሞ የጌታ ኢየሱስ ክርስቶስን ስጋና ደም ስንቀበል፣ የኃጢአታችን ይቅርታ ሲታወጅ፣ የዘላለም ሕይወት ተስፋ ሲነገረን፣ አሁንም ተስፋችን እንዲታደስ፣ ደስ እንዲለን፣ በሐሴት በፊትህ እንድንሆን ጸጋህ ይብዛልን። በኢየሱስ ክርስቶስ ስም አሜን።